ሲስተር ዘምዘም መሐመድ ይባላል። በጤና ሚኒስቴር የብሔራዊ የእናቶች ጤና ፕሮግራም አስተባባሪ ነኝ። የእናቶችን ሞት መቀነስ ስናስብ አንዱ ቁልፍ መዳረሻችን የቤተሰብ እቅድ ነው የሚሆነው። የእናቶች ጤና የማይመለከተው ማንም ሰው የለም። ሕግ አውጭም፣ ሕግ አስፈጻሚው፣ ሁሉም በየደረጃው የራሱ የሆነ አስተዋጽኦ አለው ብለን ነው የምናስበው። ወደ ቤተሰብ ደግሞ ስታመጪ ቤተሰብ ደግሞ የመጀመሪያው ሐኪም ነው ለነዛ እናቶች። ምክንያቱም የመጀመሪያው ሐኪም ለልጇ ማናት? እናትየው ናት እኮ ለዛ ልጅ ሐኪም የምትሆነው። እናትየው የመጀመሪያ ሐኪም ለራሷ እናትየው እራሷ ናት። ምንድን ነው የምንላት? እንድትመገብ፣ እንድታርፍ፣ ጫና የሚፈጥሩባት ስራ ጋር ዞር እንድትል፣ በተለይ ደግሞ ገና የመጀመሪያ 2 ወር 3 ወር አካባቢ ከሆነች ደግሞ ከጨረር አካባቢ እንድትርቅ፣ መድኃኒት በሐኪም ያልተረጋገጠ ያልታዘዘላት መድኃኒት እንዳትወስድ፣ እነዚህ እነዚህ መረጃዎች ይሰጣታል። ቤተሰብ በእሷ ዙሪያ ያሉት እንግዲህ የመጀመሪያው ሐኪም እናትየው ራሷ ናት ለራሷ ሐኪም ብለናል። ያም የሆነው ግን መቼ ነው? እሷ ባለሙያ የሚላትን ስትሰማ ተመገቢ፣ እረፊ፣ ታጠቢ፣ እንቅስቃሴ አድርጊ፣ አትበሳጪ፣ ክትትልሽን ወቅቱን ጠብቀሽ ሂጂ፣ ባለሙያ የሚልሽን ስሚ፣ ተግብሪ፣ እነዚህ እነዚህ ስትባል ሄዳ ቤቷ self care ታደርጋለች ለራሷ። ደምሽ እንዲከፍ እንዳይል፣ እንደገና የሆድ ድርቀት እንዳይዝሽ ቅጠል የበዛበት ውሃ ጠጭ ተብያለሁ። አንዳንድ ደም ማነስ የሆነ ይታይብሻል ተብሎ ይሄ መድኃኒት ተሰጥቶኛል፣ ይሄ መድኃኒት በትክክል ወስጄ ሄጄ ደግሞ እታያለሁ እንድትል self care የምንለው አለ። አሁን እንደ ሀገር የጀመርነው እሱን ለራሷ እንድታውል በደንብ ማብቃት። ግን አንዳንዴ ምን አለ ስናረግዝ፣ እርግዝና በራሱ ለውጥ ነው፣ የሰውነት ለውጥ ነው። ያ ለውጡ ስነ አእምሯችንም ላይ ጫናዎች አሉና የመርሳት ነገሮች፣ ድካም፣ መሰላቸት ነገሮች ይኖራሉ። ያ እንዳይፈጠር በእሷ ዙሪያ ያሉት ባለቤቷ የመጀመሪያው ሰው፣ የደረሰች ልጅ ካለቻት በጣም የቅርቧ፣ በመቀጠል እናት አባት የባለቤቷም የእሷም ከሆኑ የቅርብ ድጋፍ የሚያደርጉላት የቅርብ ሐኪሞቿ ናቸው። ያ ማለት ሐኪም ሆነው ሳይሆን ባለሙያው ያዘዘውን ቢያደርጉላት፣ ይህን መድኃኒት በዚህ ሰዓት በዚህ ሰዓት ነው የምትወስጂው፣ ረስተሽዋል፣ ውሰጂው፣ ይሄን ተመገቢ ተብለሻል፣ እንዲህ አይነት ነገር ስላለሽ ይሄን ተመገቢ፣ ይሄን ብትመገቢ ጥሩ ነው፣ ውሃ ውሰጂ ተብለሻል፣ እንደዚህ የሚላት አይዞሽ በቃ የሆነ ነገር ተሰማኝ ስትል ወስዶ ወዲያው ጤና ባለሙያ ጋር የሚያደርሳት ቤተሰብ አብሯት፣ በተለይ ባለቤቷ በምግብም በንጽህናም በተለያዩ ቤት ውስጥ ስራ በማገዝ፣ ትንንሽ ልጆች ካሉ ልጆቿን support በማድረግ እሷ ላይ ያለውን ስራ ጫና መቀነስ መቻል አለበት ማለት ነው። ነገ ክትትል አለኝ ስትል ሳይቆጣ አለ ለምን አብሬሽ አልሄድም እስኪ እንደውም የጤናሽን ሁኔታ ልይ የሚል አይነት ባለቤት ማለት ወንዶች ሊኖሩን ይገባል እናቶችን ሕይወት ለመታደግና ያቺ እናት ብቻዋን አይደለም ያረገዘችው፣ አብሯት ያለ ሰው ሊያግዛት ይገባል። እርግዝና ላይ ዝግጅት ያስፈልጋል። ያን ዝግጅት በትልቅ ደረጃ በከፍተኛ ሁኔታ ሊያግዛት የሚችለው ባለቤቷ ነው። እንግዲህ ፋይናንስ ቆጥቢ፣ ለሚመጣው ነገር እንድትዘጋጂ ገንዘብ ያስፈልግሻል እኮ ልንላት ነው። ያን ገንዘብ እሷ ከሌላት ማን መቆጠብ ያለበት? ባለቤቷ ነው። በወሊድ ክትትሉ 8 ጊዜ ሆኗል። 8 ቢችል 8 ጊዜ ቢሄድ በአንድ ዓመት ውስጥ ወይ በ4 በ5 ዓመት ነው የምትወልደው። ያችን 8 ጊዜ አብሯት ቢሄድ በጣም ዝግጁ ይሆናል። እራሱ እንዲህ እኮ ሲል እንዲህ አድርጊ ተብለሻል፣ እንዲህ አይነት ነገር መጥቷል፣ ታይቶብሻል፣ ነይ ሐኪም ቤት ልውሰድሽ። እርግዝና የተለያዩ አደገኛ የእርግዝና ምልክቶች ሊከሰቱ ይችላሉ። ያም ባለሙያ ይነግራታል በደንብ ባለሙያ። ግን እኛ ነፍሰ ጡር ስንሆን ብዙ ነገራችን ልክ አይደለም እና ላናስታውሱላ እንችላለን። ስለዚህ ባለቤቷ አብሯ ቢኖር እንዲህ አይነት አደገኛ ምልክቶች ሲመጡ ጤና ተቋም እኮ ራሴን አመመኝ፣ ኧረ አልሻልሻለኝ፣ በጣም እያመመኝ ነው፣ ይጮህብኛል፣ ነጩ ቢጫ እየመሰለ ነው የሚታይ። ይሄ በጣም አደገኛ ከፍ ያለ ደም ግፊት ነው የሚያሳየው። ባለቤቷ ሄዶ ሰምቶ ቢሆን ምንድን ነው የሚያደርጋት? ይሄማ አደገኛ የእርግዝና ወቅት ምልክት ነው፣ ነይ ብሎ ይዟት ይሄዳል። ስለዚህ ለእናቶች ባለቤቶቻቸው የቅርብ አጋዦች ናቸው። ስለዚህ የትም ቦታ አብረው በተለይ ከእርግዝና ጋር ተያይዞ ያሉትን ነገር ጤና ተቋም አብረው መሄድ ብቻ ሴቶችን አቅም ሊፈጥሩ የሚችሉ ነገሮች ከወንዶቹ ይጠበቃል። ስለዚህ ወንዶችንም ማብቃት እነዛ እናቶች እንዳይሞቱ ማገዝ ጭምር ነውና መረጃ ወንዶችም ጋር መድረስ አለበት። የወንድ አካታችነት የምንለው ነገር ማለት ነው።